እሺ ሰላም የጂኤምሲ ኢዲዩ፣ እንደዚሁም ከዚህ ቀደም ለቻናላችን አባል የነበራችሁ እንደዚሁም አዲስ የመጣችሁ ቤተሰቦች፣ ከዚህ ቀደም ማለትም ከዚህ ቪዲዮ በፊት የሰራነው አንድ ቪዲዮ ላይ እንዴት አድርጋችሁ ለትምህርት ሚኒስቴር ቅሬታችሁን ማቅረብ ትችላላችሁ የሚል ሶስት መንገዶች ያሉት ቪዲዮ አቅርበን ነበረ። ከዚህ ቪዲዮ ጋር ተያይዞ እንግዲህ ብዙ ብዙ ተማሪዎች comment እያደረጉ ይገኛሉ። እንዴት ነው የትምህርት ሚኒስቴር ልናገኝ የምንችለው፣ ግልጽ ያልሆነ ነገር አለ በሚል እሳቤ ይሄኛውን ቀጣይ ቪዲዮ ሰርተናል። እንዴት ነው በቀጥታ ወደ ትምህርት ሚኒስቴር የስልክ አገልግሎት የምትደውሉት፣ እንደዚሁም ደግሞ እንዴት አድርጋችሁ የኢሜይል አገልግሎታችሁን ተጠቅማችሁ apply ማድረግ ትችላላችሁ ለትምህርት ሚኒስቴር። ይህም እንኳን ባይኖር እንዴት አድርጋችሁ ነው በአካል ሄዳችሁ ቀርባችሁ ይህንን ቅሬታ ማሰማት የምትችሉት ለ remedial ተማሪዎች የሚለውን አጭር መሰናዶ ይዘንላችሁ ቀርበናል። የምታገኙበትን መንገድ በጥቅሉ እዚህ ላይ አብራርተን ቀጥታ ወደ contact የምትገቡበትን መንገድ ነው ይዘን የቀረብነው። ለጂኤምሲ ኢዲዩ አዲስ ከሆናችሁ subscribe አድርጉ፣ እንደዚሁም ይህን ቪዲዮ like አድርጋችሁ ጀምሩት። ምክንያቱም ልክ እንደናንተ ብዙ ተማሪዎች እንደዚህ አይነት information ኖች ይፈልጋሉ። ከዚህ ጋር በተያያዘ information ኖቹ ለተማሪዎቹ እንዲደርስ ስለሚረዳ ይህን ቪዲዮ እንግዲህ like በማድረግ እንድትጀምረው እንጋብዛለን ማለት ነው። በቅድሚያ contact ልታደርጉበት የምትችሉት መንገድና ቀላሉ መንገድ እንግዲህ ከታች የምንሰጣችሁ ሁለት ስልክ ቁጥሮች ናቸው። እነዚህ ሁለት ስልክ ቁጥሮች ቀጥታ ወደ ትምህርት ሚኒስቴር ጥያቄያችሁን እንድታቀርቡ ይረዳችኋል። እነዚህ ስልክ ቁጥሮች ምንድን ነው የሚያደርጉላችሁ? ቀጥታ ወደ ትምህርት ሚኒስቴር ትደውላላችሁ። ደውላችሁ የምታገኟችሁ ግለሰቦች ወይ ደግሞ ትምህርት ሚኒስቴር ውስጥ የሚሰሩ ሰራተኞች በቀጥታ ያለውን process ይነግሯችኋል። ማለትም ለ remedial ያለባችሁን ቅሬታ በምን አይነት ቢሮክራሲ ውስጥ አልፋችሁ ማቅረብ እንደምትችሉ በግልጽ የሚነግሩባችሁ የመጀመሪያው መንገድ እንግዲህ እዚህ ከላይ ያስቀመጥናቸው ሁለት ስልክ ቁጥሮችን በመጠቀም ቀጥታ ወደ ትምህርት ሚኒስቴር ቢሮ official ወደሆነ መንገድ በመጠቀም ቀጥታ ለመደወል የምትችሉበት መንገድ ነው እነዚህ ሁለት ስልክ ቁጥሮች። ቀጣይ ላይ ይህ ስልክ ቁጥርን ተጠቅማችሁ መደወል ካልቻላችሁና መደወል አስፈላጊ አይደለም ብላችሁ የምታስቡ ከሆነ ደግሞ እነዚህ ከታች ያስቀመጥናቸው ሁለት official የሆኑ የኢትዮጵያ education ሚኒስቴር ቀጥታ የኢሜይል ገጾች ናቸው ወይ ደግሞ የኢሜይል address ኦች ናቸው። እነዚህን ሁለት የኢሜይል address ኦች ተጠቅማችሁ ቀጥታ ያለባችሁን ቅሬታ አጠቃላይ attach ማድረግ ያለባችሁ ፋይል ካለ፣ ቅሬታችሁ ምን ምን እንደሆነ፣ በአጠቃላይ disqualified የሆናችሁ ተማሪዎችም እንግዲህ እዚህ ላይ እናንተን የሚያጠቃልላል። እነዚህ ነገሮች ለምን disqualified እንደተደረጋችሁ፣ ምን አይነት ቅሬታ እንዳለባችሁ ከፋይሉ ጋር attach ማድረግ ትችላላችሁ በኢሜይል ገጻቸው። እነዚህ ሁለት ኢሜይሎች እንግዲህ ቀጥታ እነሱን እንድታገኙ የሚረዱ እንደሆኑ መመልከት ትችላላችሁ ማለት ነው። እነዚህን ሁለት መንገዶች ትጠቀማላችሁ። እነዚህ ሁለት መንገዶች አስፈላጊ አይደሉም። እንደገና ለእኔ ቅርብ ነው፣ ማለትም አዲስ አበባ ስለሆንኩ ወይ ደግሞ አዳማ ዙሪያ ነኝ፣ ከሌላም አካባቢ መጥቼ ቅሬታዬን በአካል ማሰማት ፈልጋለሁ የምትሉ ተማሪዎች ደግሞ ቀጣይ የምናስቀምጣቸውን መንገዶች መጠቀም ትችላላችሁ። እንግዲህ አቅሙ አለኝ እንደዚሁም ተንቀሳቅሼ በአካል ጉዳይን መመልከት ወይ ደግሞ ትምህርት ሚኒስቴር ጉዳይን እንዲመለከተው ያስፈልጋል ብላችሁ የምታስቡ ተማሪዎች እንግዲህ ያው 4 ኪሎ አራዳ ክፍለ ከተማ አዲስ አበባ ቀጥታ መሄድ ይኖርባችኋል ማለት ነው። ይህም እንግዲህ የትምህርት ሚኒስቴር በስራ ሰዓቱ ከሰኞ እስከ አርብ ከጠዋቱ 2 ሰዓት ተኩል አንስቶ እስከ ቀኑ 11 ሰዓት ድረስ በኢትዮጵያ ሰዓት አቆጣጠር ማለት ነው በቀላሉ እናንተን ያስተናግዷችኋል። ይህም መንገድ ካልተመቻችሁና ምናልባትም ደግሞ ቀጣይ መንገዶችን እመለከታለሁ ካላችሁ የትምህርት ሚኒስቴር እንግዲህ በተለያዩ የማህበራዊ ሚዲያው ገጾች ላይ፣ official በሆኑት ላይ ለማለት ፈልጌ ነው። ልክ እንደ ፌስቡክ፣ ቴሌግራም፣ ዩቱብ፣ ቲክቶክ፣ ትዊተር፣ ሊንክዲን ያሉ ትልልቅ social media ዎች ላይ እንግዲህ የራሱ የሆኑ address ኦች እና እንደዚሁም እናንተ ራሱ ውጤታችሁን የተመለከታችሁበት እንደ ቴሌግራም ያሉ ገጾች ላይ የ support team ኦች እና የ portal ላይ የሚገኙ የ supporting method ኦች እንደዚሁም ደግሞ disqualified የተደረጉ ተማሪዎች ቅሬታቸውን የሚያቀርቡበት የተለያዩ የ social media መረቦችን የዘረጉበት ሁኔታ እንዳለ ለመመልከት ችለናል ማለት ነው። እነዚህን ቀላል መንገዶች ተጠቅማችሁ ያለምንም መጨናነቅ ጉዳያችሁን ትምህርት ሚኒስቴር በቀላሉ እንዲመለከተው ማድረግ ትችላላችሁ ማለት ነው። ለእንግዲህ ለጂኤምሲ አዲስ ከሆናችሁ subscribe ማድረግ አትርሱ። እንደዚሁም ይህን ቪዲዮ like አድርጉ፣ ለብዙ ተማሪዎች እንዲደርስ ይህን ቪዲዮ እንግዲህ share ማድረግም አትርሱ። ጥያቄ ካላችሁ፣ ያልገባችሁ ነገር ካለ አሁንም comment አድርጉ። እኛ ግልጽ በሆነ መንገድ፣ እኛ በገባን መንገድ፣ እኛ ይሰራል ባልነው መንገድ የምናስረዳችሁና ቀላሉን መንገድ የምንነግራችሁ ይሆናል ማለት ነው። እናመሰግናለን።